ያው ያለችበት ሁኔታ ዶክተሯ እንደተናገረችውም በጣም አሳሳቢ ነው። በግልም መጀመሪያ አማክረውን ነበር እኛን። ከዚህ በላይ በዚህ ሁኔታ የምትቀጥል ከሆነ ያው ከባድ ሁኔታ ላይ እንደምትሆን፣ ህይወቷ አስጊ ደረጃ ላይ እንደሚደርስ
አለባችሁ። ምክንያቱም በዚህ መልክ ብቻውን ሆኖ የወደቀች ምን እያለች አንደኛ ደሟ በጣም ወርዷል፣ ሁለተኛ ልብ ምቷ ራሱ በጣም ወርዷል። ሲቀጥል ደግሞ ስኳር ምናምን ነገር በጣም ቀንሷል። ይህ የሚሆን ነገር ደግሞ ምግብን በትክክል እየበላች አይደለም፣ እየተጨናነቀች መሆኑን ነው የሚያሳይ። ስለዚህ በደንብ እሷንም መከታተል አለባችሁ እናንተ ከእሷ መራቅ የለባችሁ። ለጤናው በጣም ሰው ያስፈልጋታል። እሷም ጎን ቆሞ አይዞሽ የሚላት ሰው በጣም ያስፈልጋል።
እንግዲህ ሶፊያ እንደምታዩት ዶክተር ከአቅሟ በላይ ነው። ከዚህ ደረጃ በጣም ልትታመም ትችላለች እና ከፍተኛ ደረጃ ላይ ነው ያለችው ተብሏል። እውነት ለመናገር በጣም ነው ያዘንኩት። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋህ ዩቲዩብ ቻናል ተመልካቾቼ፣ እኔ ሰላም ነኝ አልሐምዱሊላህ። እውነት ጠዋት ሰርቼላችሁ በጣም ደንግጬ እውነት ከእንቅልፌ ነው ተነስቼ የሰራሁት እንዳጋጣሚ ሳያት። ምክንያቱም ይህ ቪዲዮ ሲሰራ የነበረ ትናንትና ከዳይ ላይ ከአብሯቸው ካለው እንዳይ የሚባለው ልጅ ጋር ነበረ ያየኋትና እስከ መጨረሻ አይቻታለሁና በጣም ቅልስልስ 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 እያደረጋት ነው የነበረው እና መጨረሻ ላይ ስትወድቅ አሳዘነችኝ። ማለት አሁን ላይ እየተወራ ያለው እንግዲህ አሁን ላይ ደግሞ በጣም የባሰባት እንደነገርኳችሁ ነው። ጓደኛ ብላችሁ ተአምናችሁ እጉያችሁ ሲበላ ሲጠጣ የነበረ ሰው ዛሬ ላይ የነገ ህይወቴ ይሆነኛል ያለችው ሰው የ4 ዓመት ፍቅረኛ ስትለው ያደረገችውን ነው የምታስታውሰው። ገባችሁ? ከዚህ በፊት ከእሱ ጋር ያሳለፈችው ነው የውሸት እንደሆነ ስታውቀው በቃ ለምን እንደዚህ ልሆን ቻልኩ እያለች ስለምታስብ ነውና ብዙ ጊዜ ሶፊያን እንደምታዩት እንግዲህ ተናጋሪ አይደለችም። ማለት ሁሉን ነገር በልቧ ነው አምቃ የምትይዘው እና ሲብስባት ነው። ዛሬ ላይ ደግሞ ዶክተር ከአቅም በላይ ስትታመሙ ካልበላችሁ ካልጠጣችሁ መጨረሻ ላይ ደግሞ እንግዲህ አዝሯችሁም ይወድቃል። ካልሆነ ቦታ ላይ ልትወድቁ ትችላላችሁ። የሰው ልጅ ስለለበሰ ያው ስለሳቀች ደስተኛ የሆነች ትመስለናለች፣ ግን ውስጧን የጎዳችሁ ራሷ ናት። ግን ብዙ ሴቶች እኔ ለእናንተ ትምህርት መናገር የምፈልገው ህይወት ይቀጥላል። ህይወት በሶፊ ወይም በቶፊቅ የተመሰረተ አይደለም። ሶፊ ቶፊቅ ትቷት ቢሄድ ቶፊቅ የሆነ ሌላ መያዝ ትችል ነበር፣ እሷ ራሷን ካሳመነችው ማለት ነው። እና ብዙ ጊዜ ሴቶች ወንድ ልጅ ከልባችሁ በጣም አትውደዱ። ወንዶች ወደድናችሁ ቢሏችሁ ቢያንስ 10 ልብ አለው ወንድ ልጅ ማለት ነው። በሰከንድ በሰከንድ እናንተን የመራቅ አቅም አለው። ሴት ልጅ ግን አንዴ ከወደደች ወደደች ነውና ዛሬ ሶፊያ ያደረገው የሆነባትም ችግሩ ይሄ ነውና በቃ ወንድ ልጅ ስትወዱ በከፊሉ መሆን አለበት። እና እንደዛም ከሆነ ደግሞ የዘላለም ህይወቴ ነው ብላችሁ አትተማመኑበት። በቃ የህይወቴ የመጨረሻ ነው ብላችሁም አራት ነጥብ አትዝጉት። ህይወት ይቀጥላል። ይሄ life ኣችን ነው፣ የጊዜያዊ life ኣችን ነው። ትዳር ለታደለው እንጂ አንዳንዴ ላልታደለው መጨረሻው አያምርም። ስለዚህ ማናችንም በህይወታችን ላይ የሚደርስ ችግርና ፈተና አለ። ያንን ችግርና ፈተና ደግሞ ተቋቁመን በትዕግስት የሚመጣውን ይህ ነገር ይፈጠራል ብለን ጭንቅላታችን ማሳመን አለብን። ሙሉ ለሙሉ አምናችሁት ወዳችሁት ስትከዱ ነገ ደግሞ ህመሙ ለእናንተ ነው እና ብዙ ጊዜ አፍቃሪ የምትሆኑ ሴቶች ያኔ አፍቃሪ ፍቅር ይዟችሁ ወይም በፍቅር የምትጋቡ ሴቶች፣ በነገራችን ላይ አንዳንዴ የድሮ ትዳር በጣም ደስ ይላል። ማለት በቤተሰብ የመጣ ትዳር ብትለያዩ ህይወታችሁ አምሮም ቢሰምርም የሚያምረው ሁሉ ነገር የቤተሰብ ፍቃድ ስለሆነ ደስ ይላል። ግን የአሁኑ ደግሞ የሚያስጠላው ምንድን ነው? እኛ ወደ ነው እኛ ይሁን ብለን ቤተሰብን አገናኝተን ቤተሰብ ደግሞ አንቺ ከወደድሽ ብሎ እሺ ብሎ ይድረናል። መጨረሻ ላይ ግን ስሜቱ ሲጎዳን ብቻችን ነው የምናለቅሰው። ምክንያቱም ቤተሰብ ለምን መሰላችሁ? እኛ ወደድነው እኛ አምነነዋል ብለን ስለሰጠናቸው ቤተሰብ ደግሞ ከእናንተ መሀል ጣልቃ አልገባ የሚልና እናንተ ፍቱት ብሎ ይተወናል። በዛ ሰዓት ይቺ ልጅ እሷ ስላመጣችው የእሱን ገመና ለእሱ መናገር አትፈልግም። ግን የቤተሰብ ከመጣ ግን ገመናውን ሁሉ ነገር የሚያደርጋትን ሁሉ ለእናት አባቶቿ ታማክር ነበር። ግን እቺ ልጅ ጥሩ ነው፣ አምነዋለው፣ ይወደኛል፣ ያፈቅረኛል፣ ልቡ የዋህ ነው ብላ ቤተሰቦቿን በተስፋ ሞላቻቸው። ዛሬ ግን ያ ስሜቱ ከሱ ላይ አላገኘችውም በእጁ ካስገባት በኋላ።
ማናችሁም ወንድ ብትሆኑ እናንተ አፍቅራችሁት ቤተሰብን የምታስተዋውቁ ከሆነ የማን ዕጣ ፈንታ ነው? የሶፊ ዕጣ ፈንታ ነው። ስለዚህ ዛሬ ላይ እንዳታዋየው ሆነባት፣ እንዳታማክረው ሆነባት፣ እንዳተነፍሰው የሆነባት የእሱ ጭንቀት የእሱ ሁሉ ነገር የተሞላት የሞላት ተስፋ አውጣ ለማውላት በጊዜው ጊዜ አላገኘችም። አሁን ግን ጊዜው አልፎ እሷን ህመም ጭንቅላቷን በርዞት ልቧን ሁሉ ነገሯን እንዳትበላ እንዳትጠጣ ሀሳቧ ጭንቀቷ እንዲሆን አደረገው። ስለዚህ ዛሬ ሶፊያ እየቆየ ነው ህመሙ እየተሰማት ያለ። ይህ ህመም ደግሞ ተሎ ለማስወጣት ደግሞ ከእሷ ጭንቅላት ላይ አንድ ዜ በቅሏል፣ ለማስወጣት ከበዳት። እና ሴቶች አሁንም በፍቅር ዓለም ላይ ያላችሁት እውነት ወንድ ልጅ ከልቡ
ይወደናል ብላችሁ አትስቡ።
ወንድ ልጅ ትንሽ ሲያገኝ ወይም ሌላ ህይወት የምትቀይርለት ሴት ካገኘ በቀላል በትንሽ ነገር ይሸወዳል፣ በብር ይታለላል ወንድ ልጅ ማለት ነው። ስለዚህ ይቺ ልጅ ደግሞ አምነው ምንም ነገር አያደርገኝም ብላ ጓደኞቿን የእሱ ጓደኞች የእሷን ጓደኞች እንደ እህቶቼ ነው የሚያቸው እያለ ስትቀላልበው፣ ስታበላ፣ ስታጠጣ፣ ከቤቷ ካልጋዋ ልብሷን ስትሰጥ፣ መጨረሻ ላይ ግን አስባችሁታል። በ social media ላይ ደግሞ ሆኖ ደግሞ ተዋውቃችሁ ደግሞ ስታገቡት የ social media ጓደኛ አፈቀርኩት ብላ ያቺ የምታምናት እህቷ ሴት ጓደኛ ያለቻት በእሷ ምላስ ወይም በእሷ አፍ ሲወራ ህመሙን እዛ ቦታ ላይ የቆመ ሰው ነው የሚረዳት፣ ሶፊን ማለት ነው። ግን ሶፊ ቦታ ላይ ያልቆመ ሰው ማንም ሊረዳት አይችልም። እኔ ግን እንደ አንድ ሴት ያኔ በትዳር ላይ ብዙ ችግሮች፣ ስቃዮች ሊኖሩ ይችላሉ፣ መከራዎች ሊኖሩ ይችላሉ፣ ጭቅጭቆች ሊኖሩ ይችላሉ። እና ያንን አንዳንዴ የሚደርሱብንን የምናያቸውን ወንድ ምን ያህል እንደሚበድል ቢያንስ ከ100% 25%ኦች ብዙዎች ወንዶች ይበድላሉ። ያ ግን ተናጋሪ ሴት መሆን አለብሽ። ተናጋሪ ያልሆነ ሴት ዝም ብላ እሱ የሚላትን የሚሰማ ከሆነ ምክንያቱም ሳናታ አፍቃሪ እሱ አፍቃሪ አይደለም። እሱ አፍቃሪ ስለሆነች ተጎጂ ሆነች። ዛሬ ህመሙ ላይ እሱ ግን ደስተኛ ነው። እሷ ግን ህመሙ እየበረታባት የነበረው የቀደም ሲያደርገው የነበረው ስታስበው በ social media ስታወራው የነበረው ሲያደርገው የነበረው ውሸት እንደሆነ ስትገባት ህመሙን እሷን እያባባሳት መጣና እባካችሁ የሶፊ ዕጣ ፈንታ እንዳይገጥማችሁ። አሁን ሶፊያ እኔ እንደ አንድ እህት ይህ መልእክት ቢደርሳት በፍጹም እኔ ሐኪም ቤት ማለት ነው ካላህ በታች ሐኪም ቤት ካላህ በታች ነው። ካላህ በላይ የሚሆነው ምንም ማንም ሰው ስላወራን ማንም ስላማከር ነው ማንም መድኃኒት ስለዋስድ ሳይሆን እኔ እንዲሁ ያድናታል ቁርአን ብዙ እህቶቻችን comment እየጻፉ ነውና ከቻላችሁ ሙስሊም እህት አብራችሁ ያላችሁ አዲም ሆነ እህታችን የቻላችሁትን ያህል አዲስ አበባ ማሻአላህ ብዙ ኢማኖች ያላቸው አሉ። ብዙ ቁርአን ሩቅያ የሚባል አለ። ሩቅያ የሚያቀሩ አሉ። ከእነሱ ሄዳችሁ ቢያንስ ሩቅያ ይቀራባት ቢያንስ እንኳን ብዙ የምታቀርቧቸው። በነገራችን ላይ የሆነ comment ተጽፎልኛል። አንቺ ትሸጫለሽ ወይ የምትሉኝ ሰዎች አላችሁ። ምክንያቱም ሰይጣኖች፣ አንዳንድ ሰዎች መርዝ የሆነ comment የምታስቀምጡ በጣም የምታስቀይሙ ማለት ነው። ሙስሊም ካልሆናችሁ በቁርአን የማታምኑ ወይም ሌላ እምነት ከሆናችሁ የኔን record እኔ የምናገረውን በፍጹም አትስሙ። እኔ ሙስሊም ነኝ፣ በአላህ አምናለሁ። በቁርአን ቁርአናችን መመካችን ነው። ስለዚህ ቁርአንን ያድነኛል ብዬ እኔ እስታመንኩበት ድረስ እናንተ አይ አንቺ ታረጃለሽ ብላችሁ የምትለፈልፉ ከቁርአን ውጭ ከኔ የኔ ማለት መድኃኒቴ ቁርአን ነው። በቃ ምንም በሉ ምንም ማለት ነው። ስለዚህ ካላህ በላይ አይደለም ሐኪም ቤቱ ያለው። ስለዚህ ሁሉንም ነገር የሚገለጽላት ሁሉ ነገር የሚታይላት ቁርአን አለ። ሙስሊም ናት ይች ልጅ። ስለዚህ ሌላ ሃይማኖት አይደለችም። ስለዚህ ሩቅያ ይቀራባትና ብዙ የሀበሻ ሰዎች የሰውን ደስታ ማትመኙ አላችሁ። ሰው ደስተኛ እንዳይሆን የምትፈልጉ ነገር አለ። እያየን አይደለ እንዴ? ስንቶቻችሁ ናችሁ የዛችን ደስታ አልፈልግም ብላችሁ የሰው ደስታ ዛሬ ላይ የወጣችሁ? እሷ እየወደደችው እሱ ተለያየን ሲላት አይደለ እንዴ ዛሬ ላይ መጣ አፈቀርኩት የ4 ዓመት ፍቅረኛ ነው እያለች አሸሸ ገዳሚ ስትል የነበረው። ስለዚህ ማን ይታወቃል? ለዚህ ነው እኮ ሴትን ልጅ አልቀርብም በቃ በየዋህነቴ ብዙ ሰው በድሎኛል ብላ በተናገረችበት እንግዲህ የተሰማት እየቆየ ነው ስሜቱ የሚገባት ብያቸዋለሁ። እና ለማንኛውም እስከ መጨረሻው አላህ ሙሉ አፊያሽን ይመልስልሽ። አሁንም የሚሆነው ሐኪም ቤት ሳይሆን ቁርአን ሩቅያ ውሰዳትና ሩቅያ ይቀራባት። ርቅያ ከተቀራባት በኋላ እንሻላህ ሰላም የተረጋጋ ከቻለች ደግሞ እውነት እኔ ከቤተሰቦቿ ከእናት አባቶቿ ሂዳ ቢያንስ እንኳን እናት አባት ስር እንኳን መሆን ራሱ በራሱ ሰላምን ይሰጣል። ስለዚህ ሰላሟን የምታገኘው ከቤተሰቦቿ ጎን ስትሆን ነው እና በቻላችሁት አቅም ከዚህ social media ቢያንስ ትራቅ፣ ህመሟን ታዳምጠው። ቢያንስ ለትንሿ ጊዜ ሀገር ቤት ከእናት አባቶቿ ዘንዳ ሂዳ ህመሟን ታዳምጠው። ዛሬ ተሻለኝ ብሎ ነገ ዙሮ ይነሳል። አስባችሁታል? ይሄ ፍቅር ነገር ነው፣ ፍቅር ነው፣ ፍቅር። ስለዚህ እባካችሁ ለማለት እወዳለሁ። Commentator እኔ የተሰማኝን ሀሳብ ነው የማስቀምጥ። እናንተም የተሰማችሁን ሀሳብ አስተያየት አስቀምጡ። የዛሬ የነበረኝን ቪዲዮ በዚህ ይቋጫል። በሌላ ቪዲዮ ውስጥ የምንገናኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።